ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት መድረካችን ነው። በዛሬው ፕሮግራማችን የኮሮና ቫይረስን ለመከላከል በመንግስት እየተወሰዱ ያሉ እርምጃዎች ከሕግ አንጻር ያላቸውን እይታ በተመለከተ እዚህ ከጋበዝናቸው እንግዶች ጋር ቆይታ የምናደርግ ይሆናል። እንግዶቻችንን ለማስተዋወቅ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቤ ሕግ፣ እንዲሁም አቶ ብርሃኑ ታዬ የሕግ ባለሙያ። ክቡራን እንግዶች እንኳን ደህና መጣችሁ። ያው በርዕሱ ላይ ለማስተዋወቅ እንደተሞከረው የዛሬው ውይይታችን ዋነኛ ትኩረት ከዚህ ከኮሮና ቫይረስ መከላከል ጋር ለማስፈጸም የወጡ መመሪያዎች፣ ትዕዛዞች፣ ሕጎችን በተመለከተ ትኩረት የምናደርግ ይሆናል። እስቲ ምናልባት እንደ መነሻ ይሄ እንግዲህ ዓለም አቀፍ ስጋትም ከመሆኑ አንጻር የተለያዩ ሀገራት የተለያዩ እርምጃዎችን ለመውሰድ ሞክረዋል። ከህግ አንጻር ሰው እርስ በርሱ አካላዊ ርቀቱ እንዲጠብቅ፣ የግል ንጽህናውን እንዲጠብቅ፣ በቤቱ እንዲቀመጥ የሚያስችሉ መመሪያዎችን ለማውጣት ሞክረዋል እና እስቲ ከዛ አንጻር አጠቃላይ በዓለም ላይ ያለው እርምጃዎች ምን ይመስላሉ የሚለውን ዳሰን ወደ ሀገራችን እንመለሳለን። አቶ ዳንኤል።
በመጀመሪያ በጣም ላመሰግናችሁ እወዳለሁ። ምክንያቱም ከጉዳዩ አሳሳቢነት ደረጃ ምናልባት በዓለም በሰው ልጅ ታሪክ ውስጥ recorded በሆነው history ታሪክ እንትን ውስጥ በዚህ ደረጃ በዚህ ፍጥነት የሰውን ልጅ ሕይወት categorically በምንም ሳይለይ ሳይመርጥ የሚያጠቃና ለአደጋ የሚዳርግ ወረርሽኝ ታይቶ አይታወቅም ሊባል በሚችል ደረጃ፣ ምናልባትም አሁን ባለው ሂደት ከትልልቆቹ የዓለም ጦርነቶች ጋር ሊወዳደር የሚችል አይነት effect ሊኖረው የሚችል ትልቅ የዓለም አቀፍ ሰው ልጅ ላይ የተቃጣ ስጋት ጉዳይ ላይ በዚህ ሰዓት ይሄንን ማቅረባችሁ በጣም ሊያስመሰግናችሁ የሚገባ ነገር ነው። ምክንያቱም ይሄንን ወረርሽኝ ለመከላከል፣ ወረርሽኙንም ለመረዳት፣ even የበሽታውን ኮሮናን በሽታ ባህሪውን የሚሰራጭበትን መንገድ ለመረዳት ራሱ በጣም አስቸጋሪ ነው። ባህሪያቶቹ በጣም አስቸጋሪ፣ ምክንያቱም ምን ይሉታል ሕክምና ባለሙያዎች asymptomatic disease ነው የሚሉት። Asymptomatic symptom ሳያሳይ፣ በበሽታ ሰው መጠቃቱ መያዙ ምልክት ሳያሳይ ሊሰራጭ ከሰው ለሰው ሊተላለፍ የሚችል በሽታ በባህሪው። ይሄ ማለት ምን ያክል በሽታው አደገኛ እንደሆነ ነው የሚያሳየው። ምክንያቱም አብዛኛው የሚታወቁት ወረርሽኞች ሌሎችም በሽታዎች ጉንፋንን ጨምሮ ብንወስድ ሰው ማስተላለፍ የሚጀምሩ ምልክቱ መታየት ከጀመረ በኋላ ነው። ይሄ ግን ምልክቱ መታየት ሳይጀምር መተላለፍ የሚችል በሽታ ነው። ስለዚህ ባለው ተጨባጭ ሁኔታና በሽታው ባህሪ ሲታይ ብቸኛው ተብሎ በዚህ ሰዓት እንደ መፍትሄ የተቀመጠው ነገር ምንድን ነው? መከላከል ነው። በሽታውን መከላከል የሚባለው ነገር ራሱ ከባድ የሚያደርገው ቅድም እንዳልኩት በሽታው ባህሪ አይታወቅም። ማታውቀውን ነገር መከላከል ማለት ነው ምን ያክል ከባድ እንደሆነ። እና ከመከላከል እንትኖች ደግሞ ከመከላከል በሽታውን ለመከላከል ስርጭቱን ለመግታት አስፈላጊ ከሆኑት እርምጃዎች አንዱ ያው social distancing ይሉታል። አንዳንድ physical distancing መሆን አለበት። ያው ማህበረሰቡ አካላዊ መራራቅና ማህበራዊ መራራቅ የሚባለው ብቸኛው መፍትሄ ሆኖ ተገኝቷል።
አካላዊ መራራቅ፣
ያው እንግዲህ ከሁለቱ የትኛው ነው ካለው የማህበረሰባችን ተጨባጭ የህይወት ዘይቤ፣ ካለበት የኢኮኖሚ አቅም፣ የድህነቱ ደረጃ አለ፣ የተለመደው ማህበራዊ social security system ኡ አለ፣ ማህበራዊ ቅርርቡ አለና
የሀገራችን እንዳለ ሆኖ በዓለም አቀፍ ደረጃ አሁን ብዙ ሀገራት ከጭንቀት የተነሳ ያወጧቸው አዋጆችና ህጎች አሉ።
ወደዛ ልመጣልህ ነው። እና የትኛው የተሻለ ነው የሚለው እንደተጠበቀ ሆኖ ብቸኛው አማራጭ ምንድን ነው? አካላዊ መራራቅ ወይ ማህበራዊ መራራቅ የምንለው ነው። በዓለም ላይ አሁን ቀርቦ ያሉት ሀሳቦች። ይሄ ነገር እንግዲህ ማህበራዊ መራራቅን ወይም አካላዊ መራራቅን እንዴት ነው የምታመጣው ብለህ ስታስብ ብዙ ነገሮች ላይ ነው ገደብ የምጥለው። ቅድም ለዛ ነው ከማህበረሰቡ የአኗኗር ዘይቤ ጋር ያገናኘውልህ፣ የኢኮኖሚ ሁኔታ ጋር ያገናኘውልህ። ምክንያቱም የኛ ሰው public transport ነው አብዛኛው ሰው የሚጠቀመው። የግል ትራንስፖርት ትንሽ ነው ያለው ሰው አቅም ከኢኮኖሚው ጋር ተያይዞ።
ምናልባት አሁን በሀገር ደረጃ ያለውን ነገር እንመጣበታለን። በዓለም አቀፍ ደረጃ ስለዚህ ስጋቱ የበሽታው ባህሪ በራሱ አስጨናቂ ከመሆኑ አንጻር እነዚህን ነገሮች ወደ ህግ የማውጣት ነገር
ልመጣልህ ነው ወደዛ። ህግ ማለት እነዚህንም አሁን የምጠቅስልህ ነገሮች ለማስፈጸም ነው የሚወጣው። ካለው ተጨባጭ ሁኔታ አንጻር analyze ካላደረግከው ከባድ ነው። ህግ በራሱ አየር ላይ ምንም ሊያመጣ፣ ህግ የሚወጣው አንዱ ምንድን ነው? ትራንስፖርትን መገደብ ወይም ደግሞ መከልከል፣ ገበያዎችን መገደብ ወይ መከልከል፣ የሰው ልጅ እንቅስቃሴ ሃይማኖት ቦታዎች ላይ ሊሆን ይችላል፣ የመዝናኛ ቦታዎች ላይ ሊሆን ይችላል። አንዳንድ ማህበረሰቡ በተለያየ አጋጣሚ የሚሰባሰብባቸው ሰርግ የሚባሉ event ኦች፣ ማህበር ምናምን የምትላቸውን ነገሮች መገደብ ነው ወይም ደግሞ መከልከል ነው እንደ አስፈላጊነቱ። በዓለም አቀፍም ደረጃ የተወሰደው ነገር ምንድን ነው? Complete lockdown ነው። በብዛት ብዙ ሀገሮች መጀመሪያ ያደረጉት ከድንጋጤ የተነሳ።
መዝጋት ማለት ነው።
አዎ፣ መዝጋት ማለት እንግዲህ ከቤትህ መውጣት አትችልም። መውጣት የምትችለው መሰረታዊ የሆኑ አስፈላጊ ነገሮችን ለመግዛት ብቻ ነው በሚል፣ ይሄ ደግሞ በዓለም አቀፍ ደረጃም ባሉ ሀገራት፣ አቅም አላቸው በሚባሉትም ሀገራት አዋጭ ሆኖ ሊቀጥል አልቻለም። አቅም አላቸው። ሰውን በግለሰብ ደረጃ የተሻለ አቅም አለው። መንግስትም እንደ መንግስት፣ እንደ ሀገር፣ እንደ ስርዓትም የተሻለ ኢኮኖሚም አቅም፣ የ facility፣ የሎጂስቲክስ አቅም፣ የአቅርቦት አቅም አላቸው የሚባሉ ሀገራት ራሱ እሱን ማድረግ አልቻሉም። ምክንያቱም መዝጋት ብዙ ነገር ነው የምትዘጋው።
ስለዚህ እርምጃ እየወሰዱ ነው የሚለው እንደ መነሻ እንያዝና እስኪ አቶ ብርሃኑ ደግሞ ያንተ።
ማንኛውንም እንቅስቃሴ
እንግዲህ ያው መግቢያው ላይ አቶ ዳንኤል ያለውን እኔም appreciate ያደረኩት ነው ወይም ያመሰገንኩበት ነው። ወደ አጠቃላይ ልክ ለህጉ መሰረት የሚሆነው ቅድም አቶ ዳንኤል እንዳለው ምንድን ነው የተፈጠረው በዓለም አቀፍ ትንሽ አፍሪካ ሀገሮች እድለኞች ነን ብዬ አስባለሁ በዚህ ምክንያቱም የበሽታው እንዴት እንደሚተላለፍ፣ ጥንቃቄዎቹ ምን እንደሆኑ፣ እነዛን አለመከተል ምን ሊያመጣ እንደሚችል ከሌሎቹ ተምረን ነው እኛ ችግሩን እየተጋፈጥን ያለ ነው። እና ቅድም አቶ ዳንኤል እንዳለው የመጀመሪያው ሁለት አይነት reaction ነበር የታየው። አንዳንዱ መቀለድ፣ አንዳንድ ሀገሮች ላይ የቻይና ችግር እንደሆነ አድርገው የመቀለድ፣ ሌሎቹ ደግሞ መንግስታት በጥንቃቄ እርምጃ እንደሚያስፈልግና ሰዎች እንዳይንቀሳቀሱ በቤታቸው እንዲቀመጡ ከነገሯቸው በኋላ ባለመተግበራቸው ስፔንና ጣሊያን ውስጥ የተፈጠረውን አይተናል። እኛ ሀገር ስንመጣ total lockdown ወይም ደግሞ ሙሉ በሙሉ መዝጋት የሚለውን፣ ማንም ሰው ከቤቱ እንዳይወጣ የሚለው ትዕዛዝ የተሰጠባቸውን ሀገሮች ስናይ መልሰው ከልሰውታል እነሱ። ለምሳሌ ህንድ ላይ አብዛኛው ልክ የኢትዮጵያ ነው የሚመስል ነው። ቀን ሰርቶ የቀን የሰራውን የሚበላ፣ በጣም የተጠጋጉ፣ እንደውም አንዳንድ ቦታ ላይ በመቶዎች የሚቆጠሩ ሰዎች አንድ ሽንት ቤት የሚጠቀሙ ብዙዎቹ። አሁን እኛ ለምሳሌ እኛ ሀገር ከቤት አትውጣ ብትላቸው አምስት ስድስት ሰው በአንድ ክፍል ውስጥ የሚያድርባቸው አይነት አገሮች አሉ። ሌሎቹ ደግሞ እንደ አውሮፓውያኑና እንደ አሜሪካኖቹ ደግሞ ማህበራዊ ህይወት የሌላቸው፣ በግላቸው social distancing የምንለው ወይም ደግሞ ማህበራዊ መራራቅ የምንል ብዙም የማይጎዳቸው አገሮች አሉ። እና መጨረሻ ላይ ያየን የነበረው ምንድነው? ሙሉ ለሙሉ ብትዘጋውም አይቻልም። የከፈቱ ሀገሮች አሉ ቀለል እያሉ። ሌሎች ጋር ደግሞ እንደ ህንድ ያሉ ሀገሮች ላይ ወደ አመጽ ሄዷል። ሰው የሚበላው ሲያጣ ይሄኛው ከ15 ቀን ከወር በኋላ ሊገል የሚችል ህመም እያለ ዛሬ ሳይበላ ሊሞት የሚችል ስለሆነ የማመጽ ነገሮች አሉና የኛ ሀገር ላይ ከዚህ ትንሽ ልምድ የተወሰደ የሚመስል ነገር አለ። ምናልባት የሚቀጥለው ላይ የምናነሳው ሙሉ በሙሉ ከመዝጋት ይልቅ ማራራቅ ላይ ማተኮር፣ የገበያ ቦታዎችን የመቀየር እንደዚህ እንደዚህ ነገሮች ልምድ ወስደናል። እንግዲህ ምናልባት ወደ ኢትዮጵያ ስንመጣ እናየዋለን። በዚህ
እሱን አሁን ምናልባት በሀገር ደረጃ ከዚህ አጠቃላይ ከመዝጋት በመለስ የተለያዩ መመሪያዎች ወጥተዋል። ለምሳሌ ትራንስፖርት አጠቃቀም በተመለከተ እንደ የከተማ አስተዳደሩ የወጡ ነገሮች አሉ ቅድሚያ ተሰጥቷቸው። ሌላው ደግሞ ከንጽህና አጠባበቅ ጋርም የሚሰጡ ትምህርቶች አሉ። ዞሮ ዞሮ በጤና ባለሙያዎች የሚተላለፉ መልእክቶች እንደ ትዕዛዝ፣ እንደ አንድ የመንግስት መመሪያም ሊወሰዱ ይችላሉና ከዚህ አንጻር በሀገር ደረጃ ያለው የወጡ መመሪያዎች ችግሩን ለመቋቋም ምን ያህል እያስቻሉን ነው? የሚታዩባቸውም ክፍተቶች ካሉ እግረ መንገድ በዚሁ እናንሳ። አሁን ቅድም ያልነው የእኛም ባህሪ አኗኗር ባህሪያችን ይፈቅዳል አይፈቅድም ከሚለውም አብረን ማንሳት።
በመንግስት የሚሰጡ ትዕዛዞች በተወሰነ ደረጃ የህግም ድጋፍ የሚኖርበት ቦታ አለ። አንዳንዴ ደግሞ መንግስት እንደ ትዕዛዝ በህግ የተደገፈ ብትጥስ ሊያስቀጣህ የሚችል ትዕዛዝ መስጠት የማይቻልባቸው ሁኔታዎች አሉ። ምክንያቱም እነዚህን ትዕዛዞች ስታስተላልፍ መብት ነው የምትገድበው። ሁለት ነገር ነው የሚጋጨው፣ መብትና የማህበረሰብ የጤና ጥቅም። አሁን መብትን ስትገድብ ህጎች በጣም tight ናቸው። መብት የሚገደብበት የህግ ሂደት በጣም ጠባብና በትክክል የተጠና በህግ መሰረት መሆን አለበት ነው የሚለው። አሁን በአዘቦቱ ጊዜ በምንጠቀማቸው ህጎች መሰረት ስናይ መንግስት የሚሰጣቸው ትዕዛዞች፣ መንግስት የሚያስተላልፋቸው መመሪያዎች በብዛት ማህበረሰቡ ፍላጎት ላይ ነው። ማህበረሰቡ ይበጀኛል፣ ይጠቅመኛል፣ ለራሴ ጥቅም ነው ብሎ በራሱ ተነሳሽነት በራሱ ፍላጎት ማክበር በብዛት እንደዛ በተወሰነ ደረጃ ሊያስጠይቅ ሊያስቀጣ የሚችልበት ሁኔታ አለ። ነገር ግን መንግስት aggressively ሄዶ በዛ ደረጃ ማህበረሰቡን ከቤት አትውጣ፣ ገበያ አትሂድ፣ ትራንስፖርት አትጠቀም፣ ትራንስፖርት ሰጪውንም እንደዚህ ካልሰጠህ ምናምን ብለህ ማስገደድ አትችልም በተወሰነ ደረጃ። ስለዚህ ምንድን ነው የሚሆነው? ማህበረሰቡ በራሱ ፍላጎት፣ ማህበረሰቡ ስልህ ተራው ተጠቃሚው ህዝብ ሊሆን ይችላል፣ አገልግሎት ሰጪው ሊሆን ይችላል፣ ነጋዴው ሊሆን ይችላል፣ የፋብሪካው ባለቤት ሊሆን ይችላል፣ ሁሉም ማለት ነው። ይሄ ሁሉ የማህበረሰብ ክፍል በዕለት ተዕለት ህይወቱ ውስጥ ከመንግስት ተቋማት በተለይ ከጤና ሚኒስቴር ከጸጥታው ዘርፍ የሚሰጠውን ይሄን በሽታ ለመከላከል ሊወሰድ የሚገባውን እርምጃ በፍላጎት ተባብሮ አክብሮ፣ ምክንያቱም ለማንም ጥቅም አይደለም መፍጠሩ፣ ለማህበረሰቡ ለራሱ ጥቅም ስለሆነ ወስዶ በዛ መሰረት መሄድ ካልቻለ አስቸጋሪ ነው የሚሆነው። ቸልተኝነቱ እየበዛ ከሄደ መንግስት aggressively ይሄን ነገር መከላከል አለበት። ምክንያቱም ህዝቡን መከላከል አለበት። መንግስት ያስፈለገው ዋነኛው ጉዳይ ምንድን ነው? የማህበረሰቡን ጤና ጥቅም፣ ማህበራዊ ህይወት በሰላማዊ መንገድ እንዲኖር ማስቻል። ይሄን ለማስቻል ደግሞ ሁለት አይነት አማራጭ ነው ያለው። የመጀመሪያው አማራጭ በአዘቦቱ ጊዜ ያሉትን ህጎች በማስፈጸም፣ ምክር በመስጠት፣ አዋጭ የሚባሉትን ሀሳብ በመስጠት፣ ማህበረሰቡም ደግሞ ለራሴ ጥቅም ነው ብሎ ከመንግስት ጋር በመሰለፍ ሂደት ውስጥ ነው። ነገር ግን አንዳንዴ ከአቅም በላይ የሆኑ ሁኔታዎች ሲከሰቱ እነዚህ ሁሉ የግለሰብ መብት ምናምን ምናምን የምንላቸው ከማህበረሰብ ጥቅም በላይ አይደሉም፣ ከማህበረሰብ ጤና ጥቅም በላይ አይደሉም። በተለይ ደግሞ ቅድም መግቢያ ላይ እንዳነሳ ነው እንደዚህ አይነት አደገኛ ባህሪና የሚተላለፍበት መንገድ እንኳን በአግባቡ የማይለይ እንደ ኮሮና አይነት ያለ ጤና ወረርሽኝ ማህበረሰቡ ላይ ሲመጣ ደግሞ ይሄንን ወረርሽኝ ቤትም ቤትም በኩል ብሎ ማስፈጸም አለበት። ሲያስፈጽም ግን ህጋዊ መሆን አለበት። ህጋዊ መሰረት ሊኖረው ይገባል። ምክንያቱም መብት ነው የምትገድበው። ቅድም እንዳልኩ መብትን ለመገደብ የህግም የህገ መንግስትን መሰረት ሊኖረው ይገባል።
ስለዚህ ምናልባት አሁን እንደ ትራንስፖርት ቢሮዎች ላይ የተላለፉ ትዕዛዞች አሉ። ለምሳሌ የታክሲ አገልግሎት ሰጪዎች በግማሽ መጫን አለባቸው የሚል እንዲህ እንዲህ አይነት ነገሮች አሉ። ዞሮ ዞሮ እነዚህ ህጋዊ መሰረት አላቸው፣ እነሱን ጠብቆ የተፈጸሙ ናቸው ወይ? እስካሁን የነበረው አፈጻጸም ማለት ነው።
እንዳልኩ በተወሰነ ደረጃ ህጋዊ መሰረት አላቸው። በቂ ናቸው ወይ ሙሉ ለሙሉ? አሁን ለምሳሌ የታክሲን ጉዳይ እንውሰደው። የታክሲ ጉዳይ concession public service እንደመሆኑ መጠን transportation public service ከመንግስት ጋር ነው የምትዋዋለው። ምንም አንተ መኪና ገዝተህ አገልግሎቱን ብትሰጥም ስትሰጥ ዝም ብለህ አንተ እንደፈለክ እንደ ልብህ መስራት ትችላለህ ማለት አይደለም። እንደ ሁኔታው እንደ አስፈላጊነቱ በ concession agreement ታሪፍ መንግስት ያወጣልሃል፣ ስታንዳርድ መንግስት ያወጣልሃል፣ ስንት ሰው እንደምትጭን ምናምናም የሚባሉ የመንግስት ስልጣኖች አሉ፣ በህግም የተሰጡት ማለት ነው። Public service በሚባሉት ላይ የህዝብ አገልግሎት የሚባሉ እነዛ ላይ መንግስት enforce ማድረግ ይችላል።
የህዝብ አገልግሎት።
ስልጣንም አለው። አላከብር ያለውንም ሰው እርምጃ መውሰድ ይችላል፣ License ኡንም መቀማት ምንም ማድረግ።
መቅጣት ይችላል።
እዛ ጋር ግን እንደዛ ስታደርግ ሌላ implication አለ፣ የታሪፍ implication አለ። ገንዘብስ ትጨምርለታለህ። አንድን ሰው ተደራርቦ ለምሳሌ አንድን የግል ድርጅት ሄደህ መስራት ያለብህ እንደዚህ ነው፣ በቀን ሰራተኛህም በዚህ በዚህ ነው የምታሰልፈው፣ በዛ ወጥተህ በዚህ ነው የምትገባው፣ እንደዛ እንደዛ ልትለው ልበለው ብትል ትችላለህ ወይ? በህግ ደረጃ በዛ አሁን ታክሲ ላይ ያ ግል ሙሉ ለሙሉ የግል አገልግሎት ነው።
በአስገዳጅነት ደረጃ።
Public service ላይ እንዳልኩ የማህበረሰብ አገልግሎት ላይ ችግር የለም። የግል አገልግሎት ላይ private sector ኡ ላይ ስትሄድ ግን፣ የ private አገልግሎቶች ላይ የግል አገልግሎቶች ላይ ስትሄድ ግን ትንሽ ከባድ ነው። እነሱን enforce ማድረግ አትችልም። ስለዚህ ግለሰቦች ያላቸው ምንድን ነው፣ ይሄ ጉዳይ የኔም ጉዳይ ነው ብሎ ወስዶ የማክበር ነው የመሄድ ነው።
የማይከበር ከሆነ ግን መንግስት ወደ ሁለተኛው ሪዞርት ነው
ጥሩ፣ ሌሎች ነጥቦችን እናያለን። እንደዚሁ እስቲ አቶ ብርሃኑ።
ለመቀጠል ያህል እሱም ዳንኤል ካለው ላይ አንደኛ እነዚህ ከሌላው ዓለም ብዙ ልምድ ትምህርት አግኝተንበታል። Theoretical አይደለም የምናወራው ነው ወይም በመርህ ደረጃ አይደለም የምናወራውና በደንብ ታይቷል። ምን ሀገሮች ምን እርምጃ ወስደው ምን ውጤት እንዳመጡ አይተናል። ቻይና ላይ ፈጣን እርምጃ ተወሰደ፣ በፍጥነት ተቆጣጠሩት። ጣሊያንና ስፔን ላይ እስካሁን ድረስ አልቻሉም። አሜሪካኖችም ባለመማራቸው አሁን ትናንትና ወደ 2000 የሚጠጋ ሰው ሞቷል የተባለውና ይህን ሁሉ አይተናልና አንድ የህብረተሰቡን ጤና ከመጠበቅ አንጻር ነው። ሁለተኛ ጤና ብቻም አይደለም፣ የግለሰብ መብት ብቻም አይደለም፣ national security ወይም ደግሞ የሀገር ደህንነትም ጉዳይ ነው የሚሆነው እና ይሄ በሽታ እየተስፋፋ መጣ ማለት military ውም ላይ፣ security ውም ላይ፣ ሕክምና ተቋሞቻችን ላይ የመሳሰሉት ላይ ተጽዕኖ ያመጣል። በሚያመጣ ሰዓት አገርህንም ከውጭ መከላከል ሊያቅትህ ይችላል ወደፊት። ምንድነው አሁን ለምሳሌ የጤና ተቋሞቻቸው ከኛ የተሻለ ናቸው የሚባሉትና አውሮፓና አሜሪካ ለምንድነው የተቸገሩ ስንል በአንድ ጊዜ ብዙ ሰው ስለታመመ ነው። የበሽታው ፍጥነት ቢቀንስላቸው ኖሮ ይቆጣጠሩት ነበር። እኛ ባለው ሁኔታ ደግሞ የጤና ባለሙያዎቻችንም ሆስፒታሎቻችንም ኢኮኖሚያችንም ይህ ነገር አይቋቋመውም። ስለዚህ የግለሰብ መብት ብቻም አይደለም። ቅድም ዳንኤል እንዳለው የተወሰኑት የትራንስፖርቱን ዘርፍ በተመለከተ መቆጣጠር የሚቻልባቸው አሉ። በደንብ ግን ደንቡንም ሳይቀየር ነው አንዳንዶቹ እርምጃ የተወሰዱት። በደንብ የተሰጠው መብት ህጋዊ መብቱም የተጣሰባቸው ቦታዎች አሉ። ከዛ ወጣ ስንል ትራንስፖርት public transport ቆሟል ተብሎ የታዘዘበታል እና ያን ለማዘዝ በህገ መንግስቱ የተሰጠውን የመንቀሳቀስ መብት ነው የገደብከው ህዝቡ ማለት ነው። ህዝቡ አውቆ ካልተባበረ በህግ ማስፈጸም ይከብዳል። እዚህ ጋር አንድ እሱ ነው። ሁለተኛ ደረጃ ላይ ስንሄድ ሌሎች ተያያዥ ከበሽታው ጋር ተያያዥ ችግሮችም ተፈጥረዋል ያየናቸው። ለምሳሌ ዋጋ ላይ፣ አቅርቦት ላይ፣ ኪራይ፣ ገቢዎች የመሳሰሉት ላይ ያየናቸው ተጽዕኖዎች አሉና እነዚህንስ እንዴት ነው የምትቆጣጠራቸው? በህግ የኢንዱስትሪ ሚኒስቴርና ወይም ንግድ ቢሮ እና ንግድ ሚኒስቴር የመሳሰሉ ስልጣን የተሰጣቸው አለ በህግ፣ ያንን በመጠቀም የሚያስተካክሏቸው አሉ። ከዛ ባለፈ ግን አንዳንዴ መንግስትም እጁ ማርዘም ሊያስፈልገው ይችላል። አሁን እንደምናየው ሌላው አካላዊ ርቀትንም በተመለከተ በህግ አሁን ማስገደድ አትችልም። ምክንያቱም ሁለት ሰዎች ተጠጋጉ አልተጠጋጉ የሚለው ላይ አሉ የወንጀል ህጉ ላይ የተቀመጡ ህጎች አሉ። ለምሳሌ አሁን ተላላፊ በሽታ ሊያስተላልፍ እንደሚችል እያወቀ ባይጠነቀቅ፣ እያወቀ ከሆነ እስከ ለመግደል እንደ መግደል ሁሉ ሊቆጠር ይችላል። ሆን ብሎ እንደ መግደል ሁሉ። ቸልተኝነት ከሆነ ደግሞ ወደ ቸልተኝነት ትወስዶ ትችላለህ። ግን ምንም የሚያስጠረጥረው ነገር የሚጠረጥረው ነገር በሌለበት ግን ያንን ለማስፈጸም ልትቸገር ትችላለህ። ገበያ ቦታ ላይ ገበያ ሰው የለመደው ግርግር ነው። ተራራቅ ለማለት አሁንም የህግ ማዕቀፍ ሊጎልህ ይችላል።
ስለዚህ በውጪ ደረጃ ግን ይህን አውጥቶ የሚያስፈጽመው
አለ ወደ አስቸኳይ ጊዜ አዋጅ ነው ይሉት ሌሎች። አሁን እኛ ጋር አብዛኛው በትብብር እየሰራ ነውና አንዳንድ ክልሎችም ላይ አስቸኳይ ጊዜ አዋጅ የሚመስሉ ነገሮች እናስተውላለን። ግን እንዴት ነው በህጉንም ሳትጥስ የህዝቡንም መብት ማስከበር ያለብህ? በእርግጥ መጀመሪያ ቅድሚያ ሊሆን የሚገባው መከባበሩ መተባበሩ ነው። ለምሳሌ እርዳታ እናያለን በየቦታው ሲሰጥ ሰዎች ያዋጣሉ ከኪሳቸው። ይሄም እንትን በጎ ፈቃደኝነትን ብቻም አይደለም። አሁን በዛም እንዳንረዳው ነው። እኛ ደግ ስለሆንኩ ህብረተሰቡ ስለሚተባበር ብቻም አይደለም። አንደኛ ሃይማኖት ያላቸውም ሰዎች ሃይማኖታዊ ግዴታ ነው። ሃይማኖት እንኳን ባይኖር የህግ ግዴታም ነው። አንድ ሰው ራሱ ላይ ችግር ሳይደርስበት ሌላውን መርዳት እየቻለ ባለመርዳቱ ምክንያት በወንጀል የሚጠየቅ ይችላል። ግን ይሄንን ስታደርግ ረጅም ርቀት ሄደ ነው። ፖሊስ ምርመራ አጣርቶ፣ አቃቤ ሕግ ክስ መስርቶ፣ ፍርድ ቤት ቀጠሮ ይዞ ነው ይሄን ነገር የምታስፈጽመው። ይሄም እንዴት ነው ቶሎ ሰውን ተበተን ለማለት የህግ ማዕቀፉ ክፍተት እንዳለ ሆኖ መጀመሪያ ወስደ ፖሊስ መርምሮ ለአቃቤ ሕግ አቅርቦ አቃቤ ሕግ ከሶ ይሄን ነገር የሚያስቀጣው። ከዛ ውጭ ግን በህገ መንግስት የተሰጠ መብት አለ። የተጠረጠሩ ሰዎች የሚያዙበት ቅድመ ሁኔታዎች ተቀምጠዋል። የተከሰሱ ሰዎች የሚያዙበት ቅድመ ሁኔታዎች ተቀምጠዋል። አሁን ባለው ግን ይሄ በተለይ አካላዊ ርቀትን social distancing ከባድ ሊሆን ይችላል። አካላዊ ርቀትን ለመጠበቅ ለማስገደድ ምንድነው መከተል ያለበት ሲባል ሌሎች ሀገሮች አስቸኳይ ጊዜ አዋጅን የተጠቀሙት።
እሱ ላይም ያለውን ልምድ።
አዎ፣ አሁን ይሄንን አሁን ብዙ ሀገሮች ማለት ከሞላ ጎደል በፌዴራል ያላቸው ልክ እንደ አሜሪካ ያሉ ሀገሮች በየስቴቶቻቸው ወይም በየውስጥ መንግስታቶቻቸው እንደኛ ክልል እንደምንለው አይነት መንግስታት አዋጅ አውጀዋል ቆይቷል። ወደ 44 ይመስሉኛል እስካሁን ያወጁት አውጀዋል። ያ ምንድነው ልዩ ስልጣን ለአስፈጻሚው ተሰጥቶታል ማለት ነው። እኛ ሀገር ገና ህግ system ኣችንም ስላላደገ notice ላናደርግ እንችላለን። ግን አንድ ፖሊስ እኔ ቤት መጥቶ መግባት አይችልም የፍርድ ቤት ትእዛዝ ካልያዘ ወይም በህግ የተቀመጠለትን ወንጀለኛ እየተከታተለ ካልሆነ ማለት ነው። መጥቶ በ door to door ወይም በየበሩ እየዞረ ለመመርመር አይችልም ያለ እኔ ፍቃድ ወይ ደግሞ የህግ ስልጣን በህግ ከሶ ወይም በፍርድ ቤት አስፈቅዶ ካልሆነ። መንገድ ላይ ዞር በል ማለት ወይም ደግሞ ማሰር ማገድ አይችልም። የመንቀሳቀስ መብት አለ። ይህንን ለማገድ ምን ያስፈልጋል? አስቸኳይ ጊዜ አዋጅ አውጥተህ እነዚህ መብቶች መገደብ አለብህ እና እኛም ሀገር ስትመጣ ከነሱ ጋር ተቀራራቢ የሆኑ ህጎች አሉ። አስቸኳይ ጊዜ አዋጅን በተመለከተ በፌዴራልም በክልል ህገ መንግስታትም የተቀመጡ ነገሮች አሉ። በተለይ የመናገር ነጻነት፣ የመንቀሳቀስ ነጻነት የመሳሰሉት የሚገደቡት በአስቸኳይ ጊዜ አዋጅ ወይ ደግሞ በህግ ካልሆነ በስተቀር አችልም። ለምሳሌ አሁን ሰሞኑን ስናያቸው የነበሩ አሉ፣ ሌሎች ሀገሮች ላይ ጉዳት ያደረሱ፣ 5G የሚባለው ቴክኖሎጂን ያመጣው እንጂ ቫይረሱ እኛ ሀገር አይገባም አይነት ክርክር ያመጡ ነበሩ። ይሄ ብዙ ሰው አሳስቷል። እኛም ሀገር መጨባበጥ፣ መተቃቀፍ ከሃይማኖት ውጪ ሃይማኖት ላለው ሰው አይመለከተንም፣ መሰባሰባችን በሃይማኖት እስከሆን ድረስ እኛን አይነካንም፣ ወይ ደግሞ በሽታው ጥቁሮችን አያጠቃም፣ የበሽታው ባህሪ እንደዚህ ነው የሚል የሕክምና ባለሙያዎችና እውቀቱ ያላቸው ሰዎች ከሰጡት ተቃራኒ የሆነ ቅስቀሳ የሚያካሂዱ በማህበራዊ ሚዲያም አሉ፣ በግልም በየሰፈሩም የምናያቸው አሉ። እና እነዚህ ነገሮች አሁን መቆጣጠር እንዴት ነው የምችለው? የሃይማኖት ነጻነት አለው መስበክ፣ ግን እነዚህን ነገሮች ለመገደብ አሁንም ወደ አስቸኳይ ጊዜ አዋጅ ነው። ይሄኛው በወንጀል እስከ ማስጠየቅ ድረስ የደረሰባቸው ህጎች አሉና automatically ይሄ የማስፈጸም ስልጣን የተሰጠው አካል መደበኛውን የህግ ስርዓት ሳይከተል የሚያስፈልጉትን እርምጃዎች መውሰድ ይችላል። ማሰር ካለበት ያስራል፣ መዝጋት ካለበት ይዘጋል። ከቤት እንዳይወጡ ካስፈለገ ከቤት እንዳይወጡ ያደርጋል። መንቀሳቀስ የማይቻል ከሆነ እንዳይንቀሳቀሱ ማድረግ ይቻላል። ዋጋ ቀንሱ ብሎ ማዘዝ ይችላል። ዋጋ እነሱ ጋር ነፃ ገበያ ቢባልም ዋጋ ቀንስ ማለት ይቻላል። ካስፈለገ ደግሞ እየዞርክ ወደፊት ህብረቱ ሶስት ዳቦ ካለው አንዱን ሌላ ሰው ስጥ እያልክ እየዞርክ ልታስገድዱ ትችላለህ። እኛ ሀገር ባለው scenario እንዝጋው totally ብትል አትችልም። ለምን? አብዛኛው ሰው በቀን በልቶ የሚያድር ነው። ከዚህ በኋላ የመንግስት አካላት ሁሉ የማይቆጣጠሩት የጸጥታ ችግር ሊሆን ይችላል እና ሌሎች ሀገሮች አቅም ስላላቸው ነው total lockdown ወይም ደግሞ ሙሉ በሙሉ የዘጉት፣ እየዞሩ ምግብ እየሰጡ ምን እያሉ ነው። ይሄ አቅም የሌላቸው ሀገሮች ላይ ግን ወደ ረብሻ ሄደውና እኛም ጥሩ ልምድ እየወሰድን ይመስለኛል።
ጥሩ። ስለዚህ የአስቸኳይ ጊዜ አዋጅ እና የአጠቃላይ ዝግ ወይም total lockdown የሚለው ጽንሰ ሀሳብ ላይ ምንድን ነው ያለን እይታ? ለሀገራችን የትኛውን ተሞክሮ ልንወስደው እንችላለን? ወደዛስ ሊያስገድድ የሚችል ሁኔታ አለ ወይ?
ጥሩ አድርጎ አንስቶታል ብርሃን። ይሄ ነገር የጤና ጉዳይ ብቻ ሳይሆን የ security crisis፣ ምናልባት የ national security issue፣ የሀገር ደህንነት ብሔራዊ ደህንነት አደጋ ጉዳይም ሊሆን የሚችልበት ሁኔታ በጣም ከፍተኛ ነው።
ደህንነት አደጋ
Almost አሁን በዚህ ሰዓት ሆኗል አልሆነም የሚለው እንዳለ ሆኗል እና የዚህን በሽታ ስርጭት መቆጣጠር ግዴታ ሆኖ ከተገኘ በምን አይነት መልኩ ልትቆጣጠረው ትችላለህ? አሁን ባለው ሁኔታ እንደምናየው ነው። በተለይ ከበሽታው ባህሪ አንጻር ስርጭቱን አሁን ካልገደብከው ሞት ከጀመረ በኋላ ልገድበው ብትል አትችልም። Already ተሰራጭቷል፣ ሳይታይ ስለሚሰራጭ ማለት ነው። ምናልባት አሁንም ራሱ ከዚሁ ራሱ የሚታይህ ነገር ምንድን ነው? የጣሊያንና የስፔን የአሜሪካን ላይ የምናያቸው ቀውሶች እኛ ጋር እንዳይመጡ ካስፈለገ ምናልባት በጊዜ አስቸኳይ ጊዜ አዋጅ አውጀ ቀድመኸው መገኘት ማለት ነው። ጥሩ ተሞክሮ አላቸው ከሚባሉ ሀገራቶች North Korea ናቸው፣ እነ ሲንጋፖር ናቸው፣ እነ ቻይና ናቸው። አሁን እነሱ የሄዱበትን መንገድ ራሱ ካየው ከባድ ነው ለኛ። አሁን የተወሰኑ area ላይ አዋጅ በሚመስል መልኩ አወጁ። በተለይ በሽታ የታየባቸው አካባቢዎች ዘጉ፣ partly ማለት ነው። ትልቅ የምርመራ ሂደት ነው ያደረጉት። አሁን ያንን የምርመራ አቅም ራሱ የለንም። አሁን እዛ የተጠቀሙትን approach ራሱ አምጥተህ ዝም ብለህ እዚህ ጋር ልጠቀመው ብትል አትችልም። ያለህ አንደኛውና አንደኛው በተለይ ደሃ ሀገር ላይ እንደ ኢትዮጵያ ላሉ ያለህ ከነሱም ተሞክሮ ወስደህ plus እዚህም ያለውን ሁኔታ ግንዛቤ ውስጥ አስገብተህ ስታየው ቀድመህ የመከላከል ስራ መስራት፣ ባለህ አቅም የመመርመሩን contact tracing ኡን ትሰራለህ። Intelligence ንም ልትጠቀም ትችላለህ። ግዴታም ነው። Contact trace ማድረግ አትችልም ከዛ ውጪ። እነሱን አድርገህ ነገርየውን ወደ መቆጣጠር ልትገባ ትችላለህ። አስቸኳይ ጊዜ አዋጅን እንደ መፍትሄ ከወሰድነው almost ዓለም ላይ እስከ ቅርብ ቀን እስከ ከ3 ቀን 4 ቀን በፊት ባለው በጣም ወረርሽኙ ዓለም ላይ መኖራቸውን ራሱ ከማናቃቸው ሀገራት ቁጥር በላይ ደርሷል። እኛ 190 ምናምን ሀገር ነው የምታውቀው፣ 200 ግዛቶች ምናምን ምናምን even ሌላ በዓለም ላይ ማናቃቸው ሌሎች መረጃዎች ሁሉ እንድናገኝ አድርጎናልና እሱ ከዚህ ጋር related ስለማይሆን ብዙ እንትን አልለውም። ከነዚህ ሀገራት ውስጥ almost ከ50% በላይ ሀገሮች አስቸኳይ ጊዜ አዋጅ ውስጥ ናቸው። እስከ December እስከ March 31 ድረስ ባለው 45 ሀገራት በተለያየ ደረጃ ሊያካሂዱ ያሰቡትን ምርጫ ሰርዘዋል፣ አራዝመዋል። አውስትራሊያን ጨምሮ፣ ካናዳን ጨምሮ፣ ፍራንስ፣ ጀርመኒ፣ አሜሪካን ጨምሮ primary election አሁን ነበር የሚደረገው ኤፕሪል ላይ፣ አራዝመዋል። ይህንን ማድረግ የምትችለው ብቸኛውና ብቸኛው መንገድ አስቸኳይ ጊዜ አዋጅ በማወጅ ነው። አስቸኳይ ጊዜ አዋጅ እንዴት ሊታወጅ ይችላል ስንል በሁሉም ሀገራት የተለያየ experience ነው ያለው። አንዳንዶቹ ሀገራት ላይ እንደ ሁኔታው ይለዩታል። አስቸኳይ ጊዜ አዋጅ ምክንያቱን እናያቸው ውስጥ በዓለም አቀፍ ደረጃ ተቀባይነት ያላቸው ስታንዳርዶች አሉ፣ መስፈርቶች አሉ፣ ምክንያቶች አሉ። አስቸኳይ ጊዜ አዋጅ ግድ ሊያደርጉ የሚችሉ የመጀመሪያው ደህንነት፣ ሀገር ህዝቡ ሰላማዊ ህይወት መናጋት ነው። የሰላም መናጋት።
ከጦርነት ጋር የተያያዘ።
ጦርነት ሳይሆን security crisis፣ የሰላም እጦት ሲያጋጥም ነው። አንድ ሀገር ውስጥ የህግ የበላይነት ችግር፣ law and order ሲጠፋ፣ disorder ሲከሰት፣ ስርዓት አልበኝነት ሲከሰት ነው።
ስርዓት አልበኝነት።
ሁለተኛው የውጭ ሀገር ጦርነት ወረራ ሲያጋጥም ነው። ሶስተኛው የማህበረሰብ የጤና ቀውስ ሲያጋጥም ነው። በተለይ እንደ ኮሮና አይነቱ፣ ይሄ ምንድን ነው የምትለው ወረርሽኝ አይነት ሲያጋጥም ነው።
በወረርሽኝ ደረጃ።
እና አራተኛውና ሌላኛው natural disaster፣ የተፈጥሮ አደጋ ሲያጋጥም ነው። እንደዚህ አይነት ሁኔታ ውስጥ በ normal የህግ ቅድም እንዳለው የመንቀሳቀስ መብቱን አክብረህለት፣ ሰው የሃይማኖት መብቱን አክብረህለት፣ በህይወት የመኖር መብቱን ጭምር አክብረህለት ምናምን የአብዛኛው ማህበረሰብ ህይወት መታደግ አትችልም። ስለዚህ ለማህበረሰቡ ለራሱ ጥቅም ሲባል አስቸኳይ ጊዜ አዋጅ ታውጃለህ ማለት ነው። እነዚህ የተለመዱ ናቸው በየትኛውም ሀገር። የሌሎች ሀገራትን ልምድ ለመውሰድ አሁን ካለው ተጨባጭ ሁኔታ አንጻር የማህበረሰብ ጤና ወረርሽኝ ወይም ደግሞ የማህበረሰብ ጤና ቀውስ ሲያጋጥም የተለያዩ ሀገራት በተለያየ መልኩ ነው devise የሚያደርጉት። ለምሳሌ አሜሪካን ብንወስድ እነሱ ጋርና እኛ ጋር አንድ መሰረታዊ ልዩነት አለ። እነሱ ጋር ለ emergency ጊዜ ተብሎ ይዘጋጃል ህግ፣ ቀድሞ ነው የሚዘጋጁት። ምንድነው የሚጠበቀው? ይሄ ሁኔታ አስቸኳይ ምላሽ የሚፈልግ emergency situation ነው የምትለዋን ብቻ ማወጅ ነው የሚጠበቅባቸው። ከታወጀ እሱ ሁሉም ህግ በአዘቦት የሚገዙት የሚያገለግሉት ህጎች በሙሉ suspend የሆኑና የአስቸኳይ ጊዜ ህጉ ነው ተግባራዊ የሚሆነው። እኛ ጋር የተዘጋጀ አስቸኳይ ጊዜ ህግ የለንም። ለይተን ለጤና ጊዜ፣ ለጦርነት ጊዜ፣ ይሄ ወደፊትም እኛም ልናስብበት የሚገባ ነገር ነው። እንደ ባለሙያም እንደ መንግስት ኃላፊም የህግ ስርዓታችን ማደግ ካለበት ከጊዜ ቀድመን የጤና ቀውስ ሲያጋጥመን፣ የተፈጥሮ አደጋ ሲያጋጥመን፣ የሰላም እጦት፣ የስርዓት አልበኝነት ችግር ሲያጋጥመን ምን አይነት የአስቸኳይ ሁኔታ ህግ ነው የሚያስፈልገን የሚለው ሊዘጋጅ ይገባል። ነገር ግን ይሄ አስቸኳይ ጊዜ እንትኑ እንዴት ነው declare የሚደረገው፣ እንዴት ነው የሚታወጀው ለሚለው በተለያየ ሀገር እንደ ሁኔታው ለተለያየ አካል ነው ስልጣን የሚሰጠው። በእኛ ሀገር ትንሽ serious ነው። ለወደፊት ራሱ ልታሰብበት ይገባል ብዬ አስባለሁ። ለምሳሌ እንደ ክልል የገጠመ አውጃለሁ ብትል ስራ አስፈጻሚ ያውጅና የህዝብ ተወካዮች በክልልም በፌዴራልም ያለው የህዝብ ተወካዮች መጥቶ ማጽደቅ አለበት እና እነዚህን ሂደቶች ውስጥ አልፎ መንግስት ለማህበረሰብ ጤና እንዳልኩት በአዘቦት ጊዜ ካሉት ህጎች ባሻገር በነዛ ማሳካት የማይችለውን በዚህኛው መልኩ የማሳካት እድሉ ይኖረዋል ማለት ነው።
ጥሩ። ስለዚህ አሁን የጤና ጉዳይ በሀገር ደረጃ ትልቅ ቀውስ የሚያስከትል ጉዳይ ሆኖ የአስቸኳይ ጊዜ አዋጅም ለማሳወጅና ችግሩን ለመቆጣጠር ሊያስገዳጅ ሁኔታ እንደሚሆን፣ አጠቃላይ ዝግም total lockdown የሚባለውንም ሊያስመጣ እንደሚችል ካየን፣ አሁን ባለንበት ሁኔታ በመመሪያዎች፣ በተወሰኑ ትዕዛዞችና በግንዛቤ ማስጨበጫ ስራዎች ነው ችግሩን ለመከላከል እየሞከርን ያለ ነውና ከዚህ አንጻር ህብረተሰቡ ምንድን ነው መገንዘብ የሚገባው? ህጉ እስከዚህ ድረስ ሄዶ ተለጥጦ የግል የመንቀሳቀስ መብትን ሁሉ ገድቦ ነገሩን ለመቆጣጠር የሚያስችል ክፍተት አለ፣ እድል አለ የሚለውን ነገር እንዳለ ሆኖ ህብረተሰቡ ግን በራሱ አሁን ሊያደርጋቸው የሚችሉ፣ ሊጠነቀቅባቸው የሚገቡ ትዕዛዞችን፣ መመሪያዎችን ከማክበር አንጻር ምን አይነት ክፍተቶች ይታያሉ?
ያው ክፍተቶች አሉ። ምናልባት ትንሽ ዳንኤልም ያለት ላይ ጨምር ለማድረግ መጀመሪያ አስቸኳይ ጊዜ አዋጅ ምን እንደሆነ በደንብ ግልጽ ቢሆን ጥሩ ነው። አስቸኳይ ጊዜ አዋጅ ማለት መደበኛው የህግ ስርዓት አይሰራም ማለት ነው። መጀመሪያ ሲታይ ይሄ ለምን ሲባል ሶስት ምክንያቶች ቅድም የጠቀሱት እንዳሉ ሆነው የፓርላማው መደበኛ ስራውን አይሰራም፣ ፍርድ ቤት መደበኛ ስራቸውን አይሰሩም፣ ፖሊሱ መደበኛ ስራውን አይደለም የሚሰራው። ያንን አስቸኳይ ጊዜ አዋጅ ያሳወጀውን ነገር ቁጥጥር ስር ለማዋል ሲባል መጣስ ያለባቸው መብቶች በሙሉ ሊጥሱ ይችላሉ። በእኛ ህገ መንግስት አይጣሱም የተባሉት መብቶች መካከል አንደኛው እኩልነት ነው። ሁሉም ሰው እኩል ትሪት ይደረጋል ወይም እኩል ይታያል ነው። ሌላው ደግሞ አንዱ የማሰቃየትን፣ አካላዊ ቅጣት የማሰቃየት ነገሮችና የመንግስትን ስም የመቀየር የመሳሰሉት እነዚህ ነገሮች ውጭ በሙሉ ይገደባሉ። ስለዚህ ውጣ ሲባል መውጣት፣ ግባ ሲባል መግባት፣ ይህን ያህል ብር account አለ አውጣና ለእርዳታ ስጥ ሊባል ይችላል። መስጠት ሁሉ ግዴታ ውስጥ ሊገባ እንደሚችል ካሁኑ መዘጋጀት አለበት። ስለዚህ አሁን ያየውን በተለይ የጤና ባለሙያዎች የሚመክሩትን ምክር ያየን ምን እየሆነ ነው ማህበረሰቡ ላይ ወደሚለው ስናይ አንደኛ ወጥተህ ከሆነ ገበያ ላይ እኔ ዝም ብዬ በመኪናም ሳልፍ አያለው፣ ሰው ልክ እንደ ድሮ ነው ገበያ የሚገበያየው። ስለዚህ ምናልባት አንድ ሰው ከገባ ገበያ ውስጥ ያለውን ሰው በሙሉ በክሎት ሊወጣ ይችላል። እንደተባለው ደግሞ ምልክት እንኳን ለማሳየት 14 ቀን እስከ 21 ቀን የሰማ ነው አይደለም? እስከ 21 ቀን ድረስ ምንም ምልክት ላይታይ ይችላል። እንደውም አንዳንዶቹ ግማሽ ያህሉ ምልክትም ላያሳዩ ይችላሉ ነው የተባለው። እያባዙት ላያሳይ ድንገት ውጤት ማምጣት ሲጀምር ነው የምንነቃው። በዛ ሰዓት ደግሞ መቆጣጠር አንችልም። መቅበር የሚባል ነገር ላይኖር ይችላል። ስብሰባ ላይ መሄድ ላይቻል ይችላል። ከቤት የታመመ ሰው ካለ ቤተሰብ ውስጥ ያለው ሁሉ ማግለያ ቦታ ሊቀመጥ እንደሚችል ማሰብ አለበት። አሁን ግን እየተደረገ ያለው እሱ አይደለም። መንግስት ስራ ዘግቷል፣ ጥሩ ነው። ግን መጠጥ ቤት ሰዎች ታያለ። መንግስት ትምህርት ቤት ዘግቷል፣ ነገር ግን የሰፈር ልጆች ሰብስበው ሲጫወቱ ታያለ። የአካላዊ ርቀት ጠብቁ ይባላል። የእምነት ቦታዎች ላይ ስትሄድ አንዳንድ ቦታ ላይ ጠብቀው ታያለ፣ አንዳንድ ቦታ ላይ ተፋፍገው ታያለ። ተቃቅፈው የሚሄዱ ሰዎች ሁሉ መንገድ ላይ የምታይበት ሁኔታ አለ እና ይሄ ሁሉ ሲታይ ባለው አቅም መንግስት ላይችለውም ይችላል። ስለዚህ የሚቻለው ከቤታችሁ አትውጡ ወደሚለው ሊሄድ ይችላል። ሲኬድ ደግሞ ውጤቱ ምን ነው የሚሆነው? በተለይ ቀን ሰርቶ የሚያደርሰው የሚበላው ላይኖረው ይችላል። እቤቱ የተከማቸ ሰው እህል ወይም reserve የያዘ ሰው ደግሞ ሌላ ምን አገባኝ በሰላም እኖራለሁ ማለት አይችልም። የሚበላው ያጣ ሰው ደግሞ ወደሱ ይመጣል። ስለዚህ ሌላ ያን ደግሞ ጸጥታ የማስከበር ጉዳይ ይመጣል። ወደዛ ከመኬዱ በፊት ቅድም ዳንኤልም እንዳለው ቀድሞ አስቸኳይ ጊዜ አዋጅ የተባለውን አውጆ መብቶች መገደብ ያለባቸው ቦታ ላይ መገደብ፣ የግድ ገበያ መሄድ የሌለበት ሰው መሄድ የለበትም። የቀን የግድ ሰርቶ መስራት መብላት ያለበት ሰው ይብላ። ገበያዎችን መዘርዘር፣ ለምሳሌ አሁን ሁለት lane ያላቸው ወይም ሁለት አካፋይ መንገድ አደባባይ ያለው መንገድ ላይ አንዱን ዘግተው ቅዳሜ ነው እንደሚደረገው ገበያ ሌላውን መበተን መንግስትም ከሆነ መስራት ያለበት ማለት ነው። ማቆም ካልተቻለ ልክ አትክልት ተራን ወደ ጃን ሜዳ ሄዷል። ዛሬ ሪፖርት ሳነብ ግን ጃን ሜዳ መሄዱ ራሱ መተፋፈጉ እንዳለ ነው። ስለዚህ እነዚህ ላይ ቀድሞ መስራት ይጠይቃልና እኔ እየተከበረ አይደለም የማየው። አጠቃላይ ትራንስፖርት ማጫኑ ይባላል ሲቀጣ ይወታል። ልክ ስመጣ ዛሬ ትራፊክ ሲቀጣ ያየሁት ታክሲ ነበረ ከተፈቀደለት በላይ ጭኖ ማለት ነው። የሚጨቃጨቀው ደግሞ ሌላ ሰው ነው፣ የተሳፋሪው ነው። ልቀቀው፣ እኔ ነኝ የገባሁት ለስራ ቸኩዬ እዚህ ቦታ ነው የምሰራው ያለ ሲጨቃጨቅ ነበር። ረጅም ሰዓት መንገድ ያቆመን ማለት ነውና ሰውም ራሱ አልገባውም ለምን እንደተከለከለና ምናልባት ወሬውን ከመልመዳችን የተነሳ እኛ ጋር ይደርሳል ወይም አይደርስም የሚለውን ነገርም ራሱ የመዘናጋት አለመረዳትም ልክ ጣሊያኖች የዛሬ 3 እና 4 ሳምንት የሆኑት ያህል ነገር ውስጥ ያለን ነው የሚመስለኝ። እኔ እሱን የታዘብኩት።
እዚህ ጋር አንድ ይሄ ነገር ለሁለት ከፍለን እንዲሁ እንደዚህ አይነት ወረርሽኝ ሲያጋጥም ማህበረሰቡ በግለሰብ ደረጃ ማህበረሰቡ ቅድም እንዳልኩት ነዋሪው፣ ተራውም፣ ህዝብም፣ ነጋዴውም፣ ባለ ሀብቱም፣ አገልግሎት ሰጪውም ማንም ሰው እና መንግስት ሁለቱ ለዚህ ነገር መዘጋጀት መቻል አለባቸው። ሁሉም የራሱን ሚና የራሱን ድርሻ መውሰድ አለበት። አንዳንዴ ስለ ነገሮች ያለን አመለካከት ነው የሚሰጠንን መመሪያ፣ የሚሰጠንን ምክር፣ የሚሰጠንን ሀሳብ የማንቀበለው። አንዳንዴ ራሳችን ላይ እንሰራለን። ራሳችንን የሚጎዳ ነገር ላይ መልሰን የምንንቀሳቀስበትና የምንሰራበት ሁኔታ ይታያል፣ ይስተዋላል። እንዳለው ስራ ሊሄድ ነው ለዛን የገባሁትና አትቅጣ እምልህ መንግስት ወስኖ ግለሰብ ድርጅቶችም ሆኖ መንግስትም ሆነ ስራ አስቸኳይ ካልሆነ ይቁም። አስቸኳይም ከሆነ ደግሞ በእነዚህ በሚያጋጥሙ ችግሮች ውስጥ በቂ ምክንያት እያለ ስራ ቸኩዬ ነው ታክሲ ውስጥ የገባሁት በምንም አይነት ተቀባይነት ሊኖረው አይችልም። ይሄ ከየት ነው የሚመጣው? ከአመለካከት ነው የሚመጣው። ማህበረሰቡ፣ የኛ ማህበረሰብ የማህበራዊ ስነ ልቦናው፣ social psychology ው በትክክል የእንትን በ campaign፣ በዘመቻ ተጽዕኖ ሊፈጠርበት የሚገባ ቦታ ቢኖር አንዱ ትልቁ እሱ ነው። አሁን እኔ በጣም ይቸገራሉ እንዳልኩ ማህበረሰቡ በዚህ ደረጃ ኃላፊነቱን ወስዶ
ለራሱ ደህንነት ሲባል የተሰጡ መመሪያዎችን
አክብሮ መኖር ያለመቻሉ መንግስት ነገ አስቸኳይም ጊዜ አዋጅ፣ አስቸኳይ ጊዜ አዋጅ የምታወጣው ለዛው ማህበረሰብ ጥቅም ነው። የ legitimacy ም ጥያቄ ያመጣል ማለት ነው። ምክንያቱም
ለኔ ነው ብሎ ካልተቀበለ
አስቸጋሪ ነው የሚሆነው። ሚዲያውም ተጽዕኖ ፈጣሪ ሰዎችም ሁሉም ሊሰሩበት ከሚገባ ትልቁ ነገር የማህበረሰቡን አንዳንዴ ለፖለቲካ ፍጆታ ሁሉ ሲውል ታያለ። ማህበረሰቡን መቀስቀስ ለፖለቲካ ፍጆታ፣ አንዳንዴ መንግስት ላይ ትችት ይቀርባል። መንግስት ለምን ተተቻ አይደለም፣ መንግስት አስቸጋሪ ነው። አንዳንዴ ተቋማቶችህን መጠበቅ ግዴታ አለብህ። ተቋማቶችን የምትጠብቀው ለተቋሙ ብለህ አይደለም፣ ለራስህ ነው። አንድ ቢያንስ የምንሰማው የሚለውን ነገር የምናምነው ተቋም ያስፈልገናል አንድ ሀገር ውስጥ። በተለይ ደግሞ በእንደዚህ አይነት የቀውስ ጊዜ የምናምናቸው ተቋማቶች፣ የምናምናቸው ግለሰቦች የሚሉትን ነገር የምንቀበል የምናከብር ተቋማት ከሌሉን አደገኛ ነው እና በጣም ጥንቃቄ ሊደረግበት የሚገባ የጤና ሚኒስትሩ፣ የጤና ቢሮ፣ ከየክልላት ያሉ ኃላፊዎች የሚሰጡት መግለጫ፣ የሚይዙት መረጃ በዚህ ጊዜ ውስጥ እነሱን ለመተቸትና ለሌላ የፖለቲካ ፍጆታ የሚኬድበት መንገድ በጣም አደገኛ ነው። የጤና ሚኒስቴር ታማኝ መሆን አለበት በዚህ ሰዓት። ሁላችንም መስራት ያለብን የጤና ሚኒስቴር ታማኝ እንዲሆን ነው። የጤና ሚኒስቴር ማህበረሰቡ እንዲሰማው ማድረግ ነው ያለብን። ጤና ሚኒስቴር ላይ ገልብጠን ሌላ የፖለቲካ ስራ የምንሰራ ከሆነ ማንን ነው የምናምነው? እዚህ ሀገር ማንን ነው የምንሰማው?
ዋጋም ሊያስከፍለን
ዋጋ ሊያስከፍለን ይችላል፣ ከሁሉም side ማለት ነው። ይሄ ጉዳይ ቅድምም እንደተባለው ነው። የአንድ ሀገር የ national security issue ሊሆን ይችላል። የ national security issue በሆነበት ሰዓት ጤና እንደ አንድ ተቋም የሚሄድበትን የራሱ መስፈርት ይኖረዋል፣ የራሱ ፕሮቶኮል ይኖረዋል፣ የራሱ ስታንዳርድ ይኖረዋል። በዚህ ሰዓት ያን ተቋም እንደምንም ብለን legitimacy ውን አምጥተን ማህበረሰቡ ከዛ የሚወጡትን መግለጫዎች እንዲያከብር እንዲሰማ፣ ምክንያቱም ሙያዊ ናቸው። ፖለቲካ አይደለም እዛ ጋር የሚደረገው ነገር። ሙያዊ እንደመሆኑ መጠን ከባለሙያው በላይ እንደ ተቋምም ደግሞ የሙያ ባለሙያው ስብስብ የሆነውን ተቋም legitimacy ውን ተቀባይነቱን ማንኛውም ሰው ማለት ነው፣ ማንኛውም ተጽዕኖ ፈጣሪ ነኝ የሚል ሰው፣ ለዚህ ህዝብ ይጨነቃለሁ የሚል ሰው እነዚህ ተቋማቶች ቅቡል እንዲሆኑ ማድረግ መስራት ነው ያለበት። እነዚህ ተቋማቶች ቅቡልነት ከሌላቸው social psychology ው ከዚህ ጋር ነው የሚመነጨው። ማህበረሰቡ አንተ በጀርባ ሄደ እዛን ተቋም የምታጠለሽና እንትን የምትል ከሆነ ማህበረሰቡ ያንን ተቋም መስማት ያቆማል። መስማት ሲያቆም ደግሞ አንተ ለማን ነው የምታስበው? ስለዚህ እዚህ ጋር በጣም ጥንቃቄ መደረግ አለበት። ከተጽዕኖ ፈጣሪ፣ ከሚዲያም፣ ከምንም፣ ከመንግስት side እንዳልነው ይሄ በፍላጎት ነገርየውን ማክበር፣ ለእኔ ጥቅም ነው ብሎ ያለመሄድ ችግር እየከፋ ሲሄድ መንግስት መዘጋጀት መቻል አለበት። Even ማህበረሰቡ እያከበረም ቢሆን for that matter ማህበረሰቡ የመንግስትን ትዕዛዝ ከመንግስት ተቋማትም ከግልም ከሙያ
ምናልባት የቻይናን ልምድ ብናነሳ ቻይናዎቹ የበለጠ ለህጎች ለመመሪያዎች የተገዥነት ነገራቸው በግልጽ ስናየው የነበረ ነገር
ስናየው ነበር። ለራሱ ነው ጥቅሙ። የተወሰኑ deviant የሆኑ ሰዎች ሊኖሩ ይችላሉ። የተወሰኑ ህጉ መመሪያውን የማያከብሩ ሰዎች ሊኖሩ ይችላሉ። እነሱ ላይ ህግ ልታስከብር ትችላለህ፣ ጥቂት ሰዎች ላይ። ከዛ ውጪ ግን ማህበረሰቡ አብዛኛው ራሱ ቢያከብር መንግስት መዘጋጀት ያለበት ነገር አለ። ዝግጅቱ ከብዙ dimension ነው። አሁን ትልቁ አንድ ትኩረት ሊደረግበት የሚገባው ነገር ብዙም ስራ የተሰራበት ነው። Actually ሁሉ ነገርም አትናገረውም። የጸጥታ ዘርፉ መዘጋጀት አለበት። Of course የተዘጋጀም ነው። ምክንያቱም ከጤና ባለሙያ ያልተናነሰ role አለው። ማህበረሰቡ ከነሱ ጋር መቆም መቻል አለበት። ሂድ ግባ፣ ተበተን፣ አይ እዚህ ጋር እንደዚህ እንደዚህ ለበሽታው ስርጭት ብሎ አንድ ጸጥታ ተቋም ሲመጣ ማህበረሰቡ ይሄ ሰውዬ የሚያደርገው ለኔ ነው። ምክንያቱም ይሄ የማህበረሰብ ጤና ቀውስ ችግር ነው።
ፖለቲካ አይደለም፣ ሰላማዊ ሰልፍ አይደለም፣ ምን አይደለም፣ ምን አይደለም።
እንደ ቀላል የምናየው ችግርም አይደለም።
እንደ ቀላልም የምናየው ችግር ተው፣ እዚህ ጋር አትሰባሰቡ፣ ስትሄዱ እንደዚህ ሆናችሁ ሂዱ ብሎ፣ ምክንያቱም የጤና ባለሙያው ምክር ነው ሊሰጥ የሚችለው እንጂ ሊያስፈጽም አይችልም። ሊያስፈጽም የሚመጣው የጸጥታ ተቋሙ ነው። ከነሱ ጋር መተባበር መቻል አለብን። ምክንያቱም ይሄ በሽታ የመጣው ለጸጥታ አስከባሪው፣ ለህዝቡም፣ ለመንግስት ባለስልጣኑም፣ ለሃይማኖት አባቱም፣ ለፖለቲከኛውም፣ ለድሃውም፣ ለሀብታሙም፣ ዘር፣ color፣ ምን ማዕረግ፣ ሀብት ምን ሳይል የመጣ categorical የሚጨርስ ነገር ነው። ስለዚህ በዚህ ሰዓት የሚያስፈልገው እንደ ህዝብም ማስተላለፍ የምፈልገውን መልእክት መደማመጥ፣ ከባለሙያ የሚሰጠውን አስተያየት ማክበር፣ ይሄ ነገር የሚደረገው ለእኔ ነው ብሎ መውሰድ፣ የማህበረሰባችን ስነ ልቦና በዚህ ደረጃ እየተቀረጸ እየተስተካከለ ካልሄደ በአስቸኳይ ጊዜ አዋጅ በምንለውም ብቻ ልንወጣውም አንችልም።
አስቀድሞ መደረግ ያለበት ዝግጅት አለ በስነ ልቦና የሚለው። ሌላ ምናልባት የማህበራዊ አንቂዎች አሉ። ቀደም ሲል አቶ ብርሃኑም ለማንሳት የሞከርኩ ኃላፊነት የማይሰማቸው ወገኖች አሉ። በራሳቸው እይታና አስተሳሰብ ላይ ብቻ መሰረት አድርገው ነገሩ በራስ ላይ ብቻ የሚቀር ላይሆን ይችላል። የራስን ምናልባት የግል ጤና የመጠበቅ ያለመጠበቅ ጉዳይ ያንተ ሊሆን ይችላል። ያንተ የግል ጤና አለመጠበቅ ግን የማህበረሰባዊ ጉዳይና አጀንዳ ግን ከሆነ ከዛ በላይ ተጠያቂነትን በማያመጣ መልኩ መጨባበጥ ትችላለህ፣ እምነት ይፈቅድልሃል፣ መሳሳም ትችላለህ የሚል አንዳንድ ሀሳቦች የሚቀርባሉና ያንስ እንዴት እናየዋለን?
እሱ ልክ ነው። ቅድም ጨረፍ አድርጌዋለሁ። ምንድነው አንደኛ ቅድም ዳንኤልም እንዳለው የማህበረሰቡም ሁኔታ ነው። አሁን ዝም ብለህ ፌስቡክ ተከታዮችን ብታይ ጥሩ ጥሩ ነገር የሚያስተምሩ ሰዎች ያላቸውና ረብሻን ወይም ደግሞ እንደዚህ ወጣ ያለ ነገር ትችትን የሚያበዙትን ስታይ አዎ ብዙ ሰው የሚከተለው አፍራሹን ነገር ነው እና ይሄ የራሱ ችግር እንዳለው ሆኖ በተለይ ህግ ማስከበርም ካለ መጀመሪያ እነዚህ ብለህ ህግ ማስከበር አለብን።
አፍራሽና አሉታዊ
ምሳሌ መጥቀስ ይቻላል ስም ሳናነሳ የሃይማኖት ተቋማት በኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ የበላይ ነው። ቅዱስ ሲኖዶሱ ወስኖ ከዚህን ያህል በላይ ሰው እንዳይገባ ርቀታችሁን ጠብቁ፣ እጃችሁን ታጠቡ ብሎ አውጆ እያለ አያስፈልገንም፣ ይሄ ነገር ሁሉ ከእምነታችን ውጭ ነው፣ እኛ እምነታችን ይሄ ነው የሚል በሰባኪያን ጭምር መድረኮች ላይ ሲነገሩ የነበሩ አሉ። እነዛው ሰባኪያን ተብዬዎች ደግሞ ፌስቡክ ምና ሌላ ማህበራዊ ሚዲያ ላይ ይሄ መጨባበጥ እንደልባችሁ ሁኑ፣ እንዳውም አንዳንደኛ መሪ ነን ነቢያት ነን የሚሉ ሰዎች ሁሉ የሚሏቸው ነገሮች ሰምተናል። ይሄ አንደኛ እኔም ባለሙያ አይደለሁም፣ ዳንኤልም አይደለም፣ አንተም አይደለም። የጤና ሰዎች የሰጡን መመሪያ ይሄ ነው። በዚህ መንገድ ካልሆነ እንጎዳለን ብለው ሲናገሩ የበላይ የሆኑት የሃይማኖትም ይሁን የፖለቲካው አካላት የሰጡትን መመሪያ እያለ ከዛ ውጭ መሄድ ራሱ አንደኛ ከሃይማኖት ቢሆን ከሃይማኖት ውጭ ነው፣ ፖለቲካውም ቢሆን ከፖለቲካ ውጭ ነው፣ ህግም ከሆነ ከህግ ውጭ ነው የሚሆነው። ተዛማጅ በሽታዎችን በተመለከተ አለማክበር ራሱን የቻለ አዋጅ አለ። ይሄንን እያየን አንቂዎቹም ይታወቃሉ በስምም። አንዳንዶቹ እንዳውም ለወጥ ብለው ትንሽ የበሽታውን ጥንቃቄ ሰው እንዲያደርግ የሚያደርጉ በበጎ መልክ እየሄዱ ያሉ እንዳለ ሆኖ በተቃራኒው ደግሞ መጨባበጥ ምን አበሻን አይመለከተንም ሁሉ ይሄ የመጣው ለነጮች ነው፣ ለግብረ ሰዶማውያን ነው፣ ለኛ አይደለም አይነት እና ህዝቡን የተሳሳተ መረጃ እንዲይዝ ያደርጉት አሉ። ሌላው ከዛም አልፎ ደግሞ የሆኑ የባህላዊ መድኃኒቶችን ስም ወይም ቅመማ ቅመሞችን በመጥራት እነዚህን ያደረገ ሰው አያዝም በማለት ሰውን እስከ ማዘናጋት ድረስ የተሄደበታልና ይሄንንም አስቸኳይ ጊዜ አዋጅም አያስፈልገውም። ለዚህ ይሄ ቀጥታ መደበኛውን ህግ ማስከበር ስራ ጠቅላይ አቃቤ ህግም የኦሮሚያውም አሉ ሌሎችም ይኖራሉ ብዬ አስባለሁ። ይህንን ቀጥታ እርምጃ መወሰድ ያለበት ነው። ለምን አደገኛ ነው እየተሄደበት ያለበት መንገድ። እያንዳንዱ ሰው መቆጣጠር ሊከብድ ይችላል። እነዚህን መቆጣጠር ግን አይከብድም። እነዚህ ላይ የምንወስደው እርምጃ ደግሞ ለአብዛኛው አስተማሪም ይሆናል ብዬ አስባለሁ።
ጥሩ፣ እንግዲህ በሽታው ያው በወራት ውስጥ በተለያዩ ሀገራት ያደረሰውን ጉዳት እንግዲህ እስካሁንም እየፈጠረ ያለውን ተጽዕኖ እያየነው ነው። እንግዲህ ለእኛ ወርቃማው ጊዜ አሁን ነው፣ ቢያንስ መከላከሉን ለመተግበር የሚለውን ሀሳብ አንስተናልና ከዚህ አንጻር ምን የሚቀሩን ነገሮች አሉ፣ ምንስ መደረግ አለበት የሚለውን አንዳንድ የመጨረሻ እድል እሰጣለሁ።
ወርቃማው እድል እንግዲህ ከበሽታው ባህሪ አንጻር አልፎንም ሊሆን ይችላል፣ አናውቅም። At least ግን ውጤቱን ማየት አልጀመርንም።
ቢያንስ በሞት ደረጃ ያን ያህል የሰፋ ነገር
የሰፋ ነገር አላየን። እንግዲህ ስርጭቱ እንዳልኩት እንዳልነው ራሱን ደብቆ የሚሰራጭ ነገር ስለሆነ ተሰራጭቶም ሊሆን ይችላል፣ አታውቅም። በዚህ ደረጃ the worst case እያሰብን ነው መጓዝ ያለብን። ምክንያቱም እዛ የምናየው ነገር እዚህ መጣ ማለት ባለቀ። ከብዙ ምክንያቶች አንጻር ማህበረሰባችንም Way of life ኡ ምኑ ምኑም ሲደማመር፣ ኢኮኖሚ አቅማችንም ምናምን ሲደመና እዚህ ጋር አሁንም ያው የሞተ ሰውና ያለ ሰው መሀል ያለው ልዩነት አሁን ላይ ያለው አቅም ነው። በህይወት ያለ ሰው አሁን ላይ ሙሉ ስልጣን አለው። አሁንን በአግባቡ መጠቀም መቻል አለብን እንደ ማህበረሰብ ከዚህ ሰዓት ጀምሮ። እና ማህበረሰቡ ባይዞ ይሄን ስል ሙሉ ጨለምተኛም እያረኩት አይደለም። በጣም ብዙ በጎ ተግባራቶች እየተሰሩ ነው። በጣም ብዙ ከሚጠበቀው በላይ ማለት ነው። ማህበረሰብ
ምናልባት አጠቃላይ እንኳን ዝግ ቢመጣ ህብረተሰቡ መረዳዳት፣ ያለውን ተካፍሎ የመብላትም ነገር
ወደ እሱ እመጣልሃለሁና ብዙ መልካም ነገሮች እየተሰሩ ነው። በዛው ደረጃ ደግሞ ገና ነገርየውን ጉዳይ ያላለም ደግሞ እዛ በኩል አለ። የተወሰነው ማህበረሰብ ብቻ መጠንቀቁ ዋጋ የለውም። የተወሰነ ማህበረሰብ ክፍል ብቻ በጎ ነገሮችን መስራቱ ጥቅም የለውም። የተቀረው ማህበረሰብ እዚህ ላይ ተደምሮ በትክክል መንቀሳቀስ መቻል አለብን። ቅድም እንዳልኩት የተሰሩት መልካም ነገሮች እንዳሉ ሆኖ ከሁለቱም አካላት ከግለሰቡ ግሉም የመንግስትም ተቋማት ሊዘጋጁበት የሚገባ ነገሮች አሉ፣ seriously መታየት ያለባቸው። ከግሉ አንጻር ማህበረሰቡ አቅምም ያለው የሌለውም ጎረቤት ጎረቤቱን እንዳልከው ባለው አቅም በምግብም ሊሆን ይችላል፣ ጎዳና ተዳዳሪዎችም ብዙ የተሰሩ ያሉ ስራዎች አሉ። በጎ ምሳሌ ሊሆኑ የሚችሉ የምንሰማቸው ቀን በቀን ዘርዝረህ ማጨርሳቸው ግን በቂ አይደሉም፣ በቂ አይደሉም። ማንኛውም አቅም ያለው ሰው ካለው ከጎረቤቱ ጋር ተካፍሎ መብላት መጀመር አለበት። እንደዛ ካልሆነ ይሄን በሽታ ስርጭት መቆጣጠሪያ ብቸኛው መንገድ የተባለውን አካላዊ መራራቅን መተግበር አንችልም። አብዛኛው ማህበረሰባችን ምን አይነት የህይወት ዘይቤ ውስጥ እንዳለ እናውቃለን። ቅድም እንዳልኩትም የሚሰጡትንም ትዕዛዞች ማክበር መጀመር አለብን። ለራሴ ነው ብሎ ማሰብ መጀመር አለብን። ከመንግስት side መደረግ ያለባቸው ዝግጅቶች መደረግ መጠናከር አለባቸው። የተሰሩ ያሉ ነገሮች አሉ። በጣም ዝግጅቶቹ መጠናከር አለባቸው። ከዝግጅቶቹ ብዙ ጊዜ እንዳልኩት የጤና ብቻ አይደለም፣ legal preparedness በህጉም ዘርፍ ዝግጅት ሊደረግ ይገባል። የከፋ ነገር ከመጣ አሁን ባለው የህግ ማዕቀፍ ማስፈጸም የማይችል ከሆነ ህጋዊ በሆነ መልኩ ለመሄድ አስቸኳይ ጊዜ አዋጅ ማወጅ ካለበት መዘጋጀት መቻል አለበት። እሱ ራሱ አንድ የዝግጅቱ አካል ነው። የጸጥታ ዘርፉን ማዘጋጀት አለበት። ለዚህ የተሰሩ ያሉ ነገሮች አሉ፣ ግን more ማህበረሰቡም ጋር ተቀባይነት እንዲኖረው ከማህበረሰቡም ጋር communicate ማድረግ አለበት። እነዚህ ነገሮች አንድ ላይ ተደምሮ የመንግስትም የህዝብም፣ በተለይ ህዝብ ሁሌም ቅድም ብርሃን ሊል ሞክሯል። የአስቸኳይ ጊዜ አዋጅን ሁኔታ ስናስበው በጊዜ ማህበረሰቡ ጉዳዩ የኔ ነው ብሎ ማክበሩ የተሻለ ነው።
እሱ ነው ዋናው ነገር።
አሁንም የተወሰነ የማህበረሰብ ክፍል አፈንግጦ ሄዶ አገሪቱንም የህዝቡንም አደጋ ላይ የሚጥል የህይወት እንቅስቃሴ እቀጥላለሁ የሚል ከሆነ፣ ነጋዴው ዕቃ መደበቄን እቀጥላለሁ፣ አካላዊ መራራቁን አላከብርም የሚል፣ ፋብሪካው ስራ አልሰራም ወይም እንደፈለግኩ ነው ማድርገው ምናምን የሚለው ነገር ከቀጠለ፣ አቅም ያለው ሰው ነው መርዳት አልችልም ብሎ እየቻለ አቅሙን የሚገድብ ከሆነ፣ የሆነ ቀን አስቸኳይ ጊዜ አዋጅ የታወጀ ለታ እዚህ ሀገር ላይ ያለ ሀብት፣ እዚህ ሀገር ላይ ያለ አቅም በሙሉ ለህዝብ ጥቅም ካልሆነ ለምንም ሊሆን አይችልም። አስቸኳይ ጊዜ አዋጁ ይህንን ሁሉ ነገር ነው ይዞ ይመጣ። ወደዛ ከመግባታችን በፊት ማህበራዊ ህይወታችንን በተጠበቀ መልኩ፣ ሁኔታዎችንም በማያናጋብን መልኩ ህይወታችንም ቀጥሎ ጥንቃቄያችንም እንዲቀጥል፣ ሁለቱ መሀል ያለውን balance አስጠብቀን የምንጓዝበትን፣ የሚሰጡትን መመሪያ እያከበርን የምንሄድበት፣ የተጀመሩትንም በጎ ተግባራቶች አስቀጥለን አስፍተን ሁሉም ማህበረሰብ ጋር ተደራሽ ሆነን እንደ ሰው ልጅ ከመጣብን ከተቃጣው ወረርሽኝ አደጋ ራሳችንን ጠብቀን የምንሻገርበትን ድል ሁላችንም እንድንፈጥር፣ ያለንን ሁሉ እንድናዋጣ፣ contribute እንድናደርግ የሚል ጥሪ ለማስተላለፍ እፈልጋለሁ።
ያው እንግዲህ ዳንኤል አብዛኛውን ብሎታል። ይሄ ነገር ሰፋ አድርጎ ማየትም ጥሩ ነው ብዬ አስባለሁ። እኔ አንደኛ ይሄ ችግር ያልፋል ብለን እናስብ። አሁን ባለው ጥሩ በጎ ጅምሮች አሉ። መራራቁም አሁን እንደምንለውም ሙሉ በሙሉም አልተሰራ ማለታችንም አይደለም፣ ግን አደጋዎቹ ትልልቅ ስላየን ነው። በክልሎች ላይ ስንሄድ አማራ ክልል መሰለኝ በመንግስት ደረጃ የመመገብ ስራዎችን እየሰራ እንደሆነ አይተናል። ሌሎችም ይህን ልምድ ይወስዱታል። በትግራይ ክልል አስቸኳይ ጊዜ አዋጅ ይከተል አይከተል እርግጠኛ ባልሆንም አሉ ይህን ነገር የማስገደድ የማስፈጸም ነገሮችን ያለና ሌሎችም ይህን ይከተላሉ ብለን እናስባለን። ቢቻል ቢቻል ግን እኛ አሁን እንደ ህዝቡ መጠንቀቅ ያለበት አስቸኳይ ጊዜ አዋጅ እንዳይታወጅ የተቻለውን ሁሉ ማድረግ አለበት። መንግስትን ማስለመድ የለብንም። በአስቸኳይ ጊዜ አዋጅ የሚኖረው የመንግስት ስልጣን ፍጹም ነው የሚሆነው ከሞላ ጎደል እና እችን እንዳናስለምድ ለመንግስቶቻችን ላለውም ለሚመጡትም ካሉ እንዳይለምዱብን እኛ ራሳችን
መመሪያዎችን፣ ትዕዛዞችን ማክበር ይበልጣል ነው።
እሱ የተሻለ ነው የሚሆነው። አንደኛ እንደ ህብረተሰብም እናድግበታለን። ሁለተኛ እንትን የመረዳዳት የሌላውን ባህላችን ይደብራል። ሌሎች አንዳንድ ጅምሮች አሉ፣ በጎ ጅምሮች በየሰፈሩ ብዙ ልጆች የሚውሉበት አካባቢ ላይ ካላቸው ሰዎች እያዋጡ ሌሎቹን የመመገብ ነገሮችን ያለና እነዚህ ተቋማዊ ቅርጽ ቢይዙ ወረዳዎች፣ ቀበሌዎች፣ የሃይማኖት ሌሎች አደረጃጀቶችም ይህን ነገር ተግባራዊ ማድረግ ቢቻል መንግስትም እዚህ ላይ ቢያግዝ። ከዛ ውጭ አንድ ነገር ደግሞ ማሰብም አለብን። የጸጥታ አካሉም ሐኪሞቹም የሚሰጡን ምክር ነገ የምንገድላቸው እኮ እነሱንም ነው። እኛ በበሽታው ምክንያት ያ የጸጥታ ተቋም ወይም አካል አታድርግ ሲለን ራሱን እኮ ችግር ውስጥ ከቶ እንደሆነ ማሰብ አለብን። እና ቀላል ሌሎች ሀገሮች የት ነው ሩዋንዳ ነው ብሩንዲ የት ነው የሰማነው እንትን ተኩሶ ሁሉ ገድለዋል። አትውጡ ሲባል ስለወጡ ተኩሶ ነው የገደሏቸው። እንግዲህ ይሄ ምንድነው አደጋው እስከዛ ድረስ ነው። ያ የወጣው ሰው ምን ይዞ እንደወጣ አናውቅም እና እስከዛ ድረስ መጠንቀቅ አለብን። ሌላው ጥሩ አጋጣሚ ነው ብዬ አስባለሁ እኔ ይህንን ነገር ካከበር ነው ጥሩ አጋጣሚ አግኝተናል። የአባይ ግድብን ጉዳይ አስተውለን ከነበረ እና አሜሪካም እነ ግብጽም ተባብረው ጥሩ ያልሆነ ጫና ማሳደር ጀምረው ነበረ። አሁን ግን በኮሮና ምክንያት ሁለቱም ያን ጫና የሚያደርግ የሚችሉበት ወይም ቅድሚያ የሚሰጡት ነገር ሆኖ አይደለም ያለው እና እኛ ይህን ነገር በአግባቡ ከተቆጣጠር ነው ያለ ብዙ ችግር ያለ ዲፕሎማቲክ ጫና ግድቡን የመጨረስ የመሙላትም ደረጃ ልንደርስ የምንችልበት ነው እና አንዱ ትልቅ በጎ እንትንም ነው። ሌላው ይሄ resource እንዳይባክንብንም እድል ይሰጠናል፣ ወይም የገንዘብ ንብረት እንዳይባክንብንና ያለንም በሙሉ ወደ ኢኮኖሚያችን ከዚህ በኋላ ከኮሮና በኋላ በሚኖረው ህይወት ወይም ፖለቲካና ኢኮኖሚ ኢትዮጵያ የተሻለ ሆና ልትወጣ የምትችልበትም አጋጣሚ በመሆኑ ይህም ኃላፊነት ሊሰማን ይገባል ብዬ አስባለሁ።
ጥሩ። ስለዚህ ያው እስካሁን ባረግነው ቆይታ የኮሮና በሽታን ለመከላከል በሕክምና ባለሙያዎችም ከሚሰጡ ምክሮች መካከል አካላዊ ርቀትን እና ማህበራዊ ርቀትን የመጠበቅ ጉዳይ፣ የግል ንጽህናን የመጠበቅ ጉዳይ፣ በተቻለ መጠን በጣም ወሳኝና አስፈላጊ ነገር ካልሆነ በስተቀር በየቤቱ የመቀመጥ ጉዳይ መሰረታዊ ነገር ነው። ይህን ደግሞ ለማስከበር የሚወጡ መመሪያዎችን፣ ትዕዛዞችን ደግሞ ማክበር ለማህበረሰቡ ለራሱ ለሀገርም የሚጠቅም መሆኑን ትኩረት መደረግ እንዳለበት የሚያሳስብ ነው። ከዚህ አንጻር እየወጡ ያሉ ህጎችም ይሄን የሚደግፉ ናቸው። ነገር ግን እነዚህ ተፈጻሚ ሳይሆኑ ሲቀሩ ደግሞ የበለጠ አስገዳጅ የሆኑ እንደ አስቸኳይ ጊዜ አዋጅ፣ አጠቃላይ ዝግ total lockdown ብለን የምንጠራው ሁሉ ሊተገበር እንደሚችል በሀሳብ ተንሸራሽሯል። በቀጣይም የሚኖሩ እድገቶችን፣ ሀሳቦችን የሚመጡትን እያየን ውይይታችንን የምንቀጥል ይሆናል። ለአሁን እስካሁን ለነበረን ቆይታ እናመሰግናለን። ተመልካቾች፣ እስካሁን ስትከታተሉ የቆያችሁት የዙሪያ መለስ የውይይት ፕሮግራማችን ዋነኛ ትኩረት የኮሮና ቫይረስን ለመከላከል በመንግስት እየተወሰዱ ያሉ እርምጃዎች ከህግ አንጻር ያላቸውን እይታ በተመለከተ ያደረግነው ቆይታ በዚሁ አብቅቷል። ጤና ይስጥልን።